أعوذ بالله من الشيطان الرجيم. بسم الله تتنزل
ራሚ ቲዩብ።
أيها المسلمون الكرام، سلام الله عليكم ورحمة الله وبركاته። ውድ የራሚ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? حبايبي الحمد لله رب العالمين ከኔ ጋር ሰላም ነኝ። ዛሬ ይዤላችሁ የመጣሁት ቆንጆ ነች ያገባት ሁሉ ሻሂድ ነው የሚለው ተከታታይ ታሪክ ክፍል 3 ነው። ኢንሻአላህ ባለፈው ካቆምነው እናነሳለን። ክፍል 1 እና ክፍል 2 ያመለጣችሁ ሰዎች ካላችሁ link ኡን በ comment አስቀምጥላችኋለሁ ኢንሻአላህ።
طيب حبايبي፣ ባለፈ ያቆምነው ይህ የተከበረው ከአብዱላህ በኋላ አቲካን የሚያገባት ትልቁ ሶሐባ ማን ነው የሚለው ጥያቄ ነበር። ዛሬ በክፍል 3 እናያለን። ቆንጆ ነች ያገባት ሁሉ ሻሂድ ነው ክፍል 3። አቲካ ከዚህ ታላቅ ሶሐባ የመጣለትን የትዳር ጥያቄ እያሰላሰለች ሳለ እኚህ ሶሐባ እንደገና ሌላ ሰው ላኩባት። ማን ይሆኑ እኚህ ሶሐባ? እኚህ ሶሐባ መንገድ እየሄዱ ሼጧን ቢያያቸው ለእርሳቸው ፍራቻ ብሎ ሼጧን መንገዱን ቀይሮ በሌላ መንገድ ይሄዱ ነበር በማለት ነቢያችን አሚን ዓለይሂ ሰላቱ ወሰላም የመሰከሩላቸው የውመል ቅያማ ቀን ከኡመት ሙሐመድ ውስጥ የመጀመሪያው ሰው ኪታባቸውን በቀኝ እጃቸው የሚቀበሉ ናቸው ተብሎ የሚወራላቸው አላህ ሱብሓነሁ ወተዓላ በተደጋጋሚ እኚህን ሶሐባ ንግግራቸውን ደግፎ የቁርአን አንቀጽ ያወረደላቸው፣ ሙእሚኖችን ሲመሩ ሌሊቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር ታላቁ ሶሐባ ሰይድና ዑመር እብኑል ኸጣብ ረዲየላሁ አንሁ ናቸው። ሰይድና ዑመር አቲካን ለትዳር ጠየቋት። ምን ልትመልስ ነው? የአብደላህን ቃል ኪዳንስ ምን ልታደርግ ነው? ክህደትና ውሸት ባህሪዋ አይደለም። ያም ሆነ ይህ መልስ መስጠት አለበት። እናም እንቢ ወይም እሺ። ግን መልሷ ሲጠፋ ሰይድና ዑመር እንደገና ሌላ ሰው ጠንከር ካለ ጥያቄ ጋር አንቺ አላህ ሐላል ያደረገልሽን ነገር ራስሽ ላይ ሐራም አድርገሻል። ገንዘቡን ከሻሂዱ ባልሽ አብዱላህ የወሰድሽውን መሬት ለባለቤቶቹ መልሺና አግቢ አሏት። ሰይድና ዑመር በአቲካ ቁንጅናና አኽላቅ እጅጉን ተማርከዋል ይባላል። አቲካም በእኚህ አላህን በማወቃቸው አላህ አውቃቸው በቁርአን ውስጥ ንግግራቸውን ያንጸባረቀላቸው ታላቅ ሶሐባ ለአሚር አልሙእሚኒን ዑመር ኢብኑል ኸጣብ ረዲየላሁ አንሁ ተማረከች። ግን የአብደላህ ኑዛዜ ቃል ኪዳኑ የሰጣት መሬት በተለይ የአቲካ ባል የነበረው ሻሂድ አብደላህ የዓይሸቱ ረዲየላሁ አንሃ ወንድም እንደመሆኑ መጠን ይህን መሬት ወንድሟ ለአቲካ ሲሰጥ አይታለች። አይሻ ረዲየላሁ አንሃ ይህችን የወንድሟን ቃል ኪዳን የያዘችና አሁን ደግሞ ከታላቅ ሶሐባ ጋር ልታገባ ማውራቱ ምን አይነት መንፈስ ያመጣበት ይሆን? ሰይድና ዓልይም ከአብዱላህ ጋር ቤተ ዘመድ በመሆኑ ምን ይሰማው ይሆን? አቲካስ ይህን ትዳር ትቀበል ይሆን? ያም ሆነ ያህ አቲካ ቆንጆ ብትሆንም ያገባት ሁሉ ሻሂድ ነው። አቲካ የሰይድና ዑመር በእስልምና ታሪክ ውስጥ ያላቸውን ቦታና ነቢያችን አሚን ዓለይሂ ሰላቱ ወሰላም ከመሰከሩላቸው ሐዲሶች ታውቃለች። በተቃራኒው ደግሞ አይሸቱ ረዲየላሁ አንሃን ማስከፋት ግን አትፈልግም። በተለይ ደግሞ ኡሙል ሙእሚኒን አይሻ ረዲየላሁ አንሃ የወንድሟ አብደላ ቃል ኪዳን በአቲካ ሲፈረስ አቲካ እራሷ ምን እንደሚፈጠር አታውቅም። አቲካ በደንብ አሰበችበት። የመጨረሻ ውሳኔዋ ላይም ደረሰች። የአቲካ ውበት፣ ቁንጅና፣ አደቧና አኽላቋ አላህ የሰጣት የግጥም ችሎቷ ሁሉ ከሴቶች ጎላ ብላ እንድትታይ አደረጋት። እዚህም ደረጃ ደረሰች። አቲካ ቆረጠች። አቲካ ለሰይድና ዑመር መልእክተኛ ልካ ውሳኔዋን አሳወቀች። ይህ ውሳኔዋ አንዳንዶቹን ሊያስከፋ ይችላል፣ ሌሎቹን ሊያስደስት ይችላል። አዎ እኔ ፍቃደኛ ነኝ፣ እኔ አንቱን ማግባት በምን እድሌ ምንጊዜም ዝግጁ ነኝ በማለት መልእክቷን አስተላለፈች። የኒካ ቀንም ተወሰነ።
በዚህ ጊዜ ኡሙል ሙእሚኒን አይሸቱ ረዲየላሁ አንሃ ይህ ከበር እንደደረሳት የወንድሟ አብደላህ መሬት እንዲመለስለት አቲካ ዘንድ መልእክተኛ በመላክ የወንድሟን መሬት ታስመልሳለች። ሰይድና ዑመር ረዲየላሁ አንሁ ትልቅ ድግስ ደግሰው የነቢያችን ዓለይሂ ሰላቱ ወሰላም ሰሐቦች በተገኙበት የአቲካ ኒካህ ይታሰራል። አቲካ ምንኛ የታደለች ሴት ነች። አቲካ የሰይድና ዑመር ረዲየላሁ አንሁ ሚስት ሆነች። የመጀመሪያቸውን ሌሊታቸው አስመልክቶ እብን ሰዒድ ረዲየላሁ አንሁ ሲናገሩ አቲካ ከአዲሷ ባል ጋራ ብቻዋን ስትቀር አብደላን አስታውሳ ራሷን መቆጣጠር አቃታት። ስታለቅስ ሰይድና ዑመር ሐቃቸውን እንቢ ብላ ነበር ብለዋል። ሰይድና ዑመር ከፈጅር በፊት ቤት ውስጥ ትተዋት እንደሄዱና በሚቀጥለውም ቀን እንዳልተመለሱላት ይናገራሉ። አቲካም ባጠፋችው ጥፋት ተጸጽታ ያ ዑመር ተመለስልኝ አጥፍቻለሁ በማለት በተደጋጋሚ ጠየቀቻቸው። ብዙ ልመና ተለማምጣ ሰይድና ዑመርን እንዳስመለሰች ተናግረዋል። ከዚያም በኋላ በጣም ወዳቸው ሀታ ወደ ውጭ ሲወጡ ከውጭ ሲገቡ በመሳም ትቀበላቸው እንደነበረ ተናግረዋል። አቲካ ከሰይድና ዑመር ጋር አላህን በሚገባ እየተገዛች፣ የባሏን ሐቅ በሚገርም መልኩ እየጠበቀች፣ ሰይድና ዑመር ረዲየላሁ አንሁ መስጂድ ለሶላት እንድትሄድ ሁሉ እንደፈቀዱላት ተናግረዋል። ከአቲካ ኢያድ የሚባል ልጅ አግኝተው በሰላም፣ በደስታ፣ በፍቅር ይኖሩ ነበር። ነገር ግን ይህ ፍቅርና ደስታ ለብዙ ጊዜ አልቆየም። አቲካ ሌላ የሐዘን ጎዳና ልትገባ ነው። ሰይድና ዑመር ምን ይገጥማቸው ይሆን? አቲካ ረዲየላሁ አንሃ የሰይድና ዑመር አልኸጣብ ሚስት ሁና ህይወት በጣም ተመችቷት ኢማኗ ከፍ ብሎ ኢባዳዋ በዝቶ የአሚረል ሙእሚኒን ሐቅ እየጠበቀች ለሰይድና ዑመር በዱንያ ላይ የሚገባቸውን እንክብካቤ እያደረገችላቸው ነበረች። ሰይድና ዑመር አቲካን አግብተው አሚር እንደመሆናቸው ሌሊቱን መዲና እየዞሩ ሙእሚኖች ሰላም መሆናቸውን ያረጋግጡ ነበር። አቲካም በዚህና በሀገሪቱ አመራርም ላይ ከጎናቸው ሁና ትረዳቸው ነበር። ምንኛ ትዳር ነበር! ውብ ድንቅ ሴት ለታላቅ ሰው። ነገር ግን ይህን ያማረ ትዳር በድንገት ሳይታሰብ ሰይድና ዑመርም ሳይዘጋጁለት አቲካም ባልጠበቀችበት ሰዓት ይነጠቃሉ። ሮብ ቀን በዙልሂጃ ወር አሚረል ሙእሚኒን ሰይድና ዑመር ኢብኑል ኸጣብ ረዲየላሁ አንሁ ሙስሊሞችን በመስጂድ ነበዊ የፈጅርን ሶላት እያሰገዱ ሳለ አንድ ሰው ያንን ሁሉ የሰጋጆች ሶፍ እያስነጠቀ ኢማሙ ሰይድና ዑመር ጋር ይደርሳል። በሁለቱም በኩል ስለት ባለው ሳንጃው ሶስት ጊዜ ክፉኛ ይወጋቸዋል። አቡ ሉዕሉዕ አልሙጁሲ ወይንም እሳት ከሚገዙት አንዱ ነው። የማይሞከር ነገር ሞክሮ ተሳካለት። መፈጸም ያልነበረበትን ወንጀል ፈጸመ። ሰይድና ዑመር እንደዚያ ኩፈኛ ሲወጉ አንደኛው ከእንብርታቸው በታች የነበረው አደገኛ ሆኖ አንጀታቸው ይታይ ነበር። ሰይድና ዑመር ዘወትር ከሰላታቸው በኋላ ሸሃዳን አላህን ሲጠይቁት ስለምኑት የነበረውን አላህ እንደተቀበላቸው ተሰማቸው። እስቲ በዚህ መስጂድ ውስጥ እንዳላችሁ ሆናችሁ ይህን አሳዛኝ ነገር ሳሉት። አቡ ልዕሉዕ መምለጫ አጥቶ የሰጋጆች ሰይፍ ሊወርድበት ስል በዚያው ሰይድና ዑመርን በወጋበት ሳንጃው ሙእሚኖችን እየመታ 13 ሰዎችን አቁስሎ ከዚያ ውስጥ ስድስቱ ይሞታሉ። ሰይድና አብዱራህማን እብን አዋፍ ረዲየላሁ አንሁ በሰይፋቸው አቡ ልዕሉዕን አንድ ደህና ሞት ሲያሳርፉበት መሬት ላይ ይወድቃል። ሙስሊሞች ከሚገሉኝ ብሎ የአላህ ለዕና ይወርድበትና ራሱን ወግቶ ነፍሱን ያጠፋል። ኢንሻአላህ ያ ኢኽዋት አልሐቢባት እዚሁ እናቆማለን። በሚቀጥለው በክፍል 4 እስከምንገናኝ ድረስ ሰላሙላህ አለይኩም ወረህመቱላሂ ወበረካቱ። ውድ የራሚ ቤተሰቦች፣ የእናንተው ቻናል ለእህቶቻችሁ share፣ subscribe በማድረግ አብረን የሰሃቦችን ታሪክ እንማራለን። ኸይር ነገር ላይ መሽቀዳደም የሙእሚኖች ፈለግ ነው። ወባረከላሁ ፊኩም።